በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ልጆች፣ ክርስቲያኖች፣ ምዕመናንና ምዕመናት፣ በወደደን ከኃጢአታችንም በደሙ ላዳነን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? ለአምላካችን በቅናት ለማገልገል እውነቱ የገባቸው የብርሃናዊ አምላክ ውሉደ ብርሃን እንድንሆን የአገልግሎቱ ሁሉ ቁልፍ ትላንት የተማራችኋቸው ቢሆንም ዋናው ነገር ግን ፍቅር ነው አሉን ቀሲስ ተገን። ፍቅር የሌለው ሰው ሐዋርያው እንዳለው በመላእክት ልሳን ቢዘምር ተራራውን ቢያናውስ እንደሚጮህ ምንድን ነው? በቃ ከንቱ ነን። ስለዚህ ዛሬ የተጠየቅነው ፍቅር ተብሎ የተገለጠውን ጌታ በፍቅር ማገልገል እናውቃለን ወይ? አለበለዚያ አንድከም። ፍቅር የሌለበት አገልግሎት ጌታን አያከብርም። ልብ በሉ፣ ጌታ የሚመዝነው ስንት ዓመት ማገልገላችንን አይደለም። 30 ዓመት 40 ዓመት ያገለገለ ቄስ፣ ዲያቆን፣ ዘማሪ ሊኖር ይችላል። ጌታ የሚመዝነው በምን አይነት የፍቅር መጠን ማገልገላችንን። ዓመታቱን አይቆጥርም፣ የፍቅሩን መጠን ግን ያያል። ያለ ፍቅር ከሆነ አገልግሎቱ ልጄ ከንቱ ነው ይለናል። እንደ ቅድም የቀደመውን ፍቅር ስለተው ተመለስ። ፍቅር ነው እሱን የሚያስደስተው። ያ ፍቅር ሲኖር ፍቅር የኃጢአትን ብዛት ይሸፍናል ይላል። ወንድማችን ሲወድቅ እንኳን የምናነሳበትን ጉልበት ፍቅር ይሰጠናል። አንፈርድበትም። ፍቅር ፍርሃትን አስወግዶ ይጥላል ይላል። ፍቅር ካለን አንፈራራም። የጎሪጥ አንተያይም። የገሌን ጀርባውን እናጥነው አንልም። የምንወደውን ሰው ልንጎዳው ስለማንፈልግ የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። እሱ እስከ ዘላለም ድረስ ክብርና ምስጋና ይሁን።